ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ መጨረሻው ጥርስ ወይም ደግሞ ስለ wisdom ጥርስ እንነጋገራለን። በጣም ብዙ ሰዎች የመጨረሻው ጥርስ የህመም ስሜት እንደሚፈጥርባቸው ይነግሩኛል። እንደዚሁም ደግሞ በተከታታይ የተለያዩ ኢንፌክሽኖች ወይም ደግሞ የእባጭ ምልክቶች በመስጠት ሰዎች ከሚቸገሩባቸው ጥርሶች መካከል የመጨረሻው ጥርስ ወይም ደግሞ wisdom እያልን የምንጠራው የጥርስ አይነት በጣም ይጠቀሳል። Wisdom የምንላቸው ጥርሶች ወይም ደግሞ የመጨረሻው ጥርሶች በአብዛኛው በ10ዎቹ ቤት እስከ 25 27 ድረስ እድሜያችን ባለው ጊዜ ውስጥ የሚበቅሉ ጥርሶች ናቸው። እነዚህ ጥርሶች የመጨረሻ ጥርሶች ወይም ደግሞ ሲበቅሉም ለመጨረሻ ወይም ደግሞ ሰዎች adolescent ሆነው ወይም ደግሞ adult ሆነው እያለ ስለሚበቅሉ wisdom ተብለው ይጠራሉ። እነዚህ ጥርሶች የተለያዩ ችግሮች ይፈጥራሉ። በተለይ በጣም ብዙ ሰዎች ከሚቸገርባቸው ነገሮች መካከል ጊዜያቸውን ጠብቀው ቶሎ ስለማይበቅሉ ወይም ደግሞ ድድ ውስጥ የተወሰነ ጊዜ ስለሚደበቁ አጠገብ ያለውን ወይም ደግሞ ፊት ለፊት ያለውን ጥርስ የመቦርቦር ሁኔታ፣ እንደዚሁም ደግሞ የህመም ስሜት መፍጠር፣ መጥፎ የአፍ ጠረን ማስከተል፣ እንደዚሁም ደግሞ አፍን ለመክፈት በተለያየ ጊዜ የህመም ስሜት በመፍጠር መከልከል የ wisdom ጥርሶች በተለይ ታችኛው ጥርሶች የሚታወቁበት ነው። Wisdom ጥርሶች ሆነው ወይም ደግሞ የመጨረሻዎቹ ጥርሶች ሆነው የታችኛው መንጋጋ ላይ ያሉ ጥርሶች በተለይ በዚህ ባህሪያቸው ይታወቃሉ። ሰዎች በተለያየ ምክንያት ወይም ደግሞ በእነዚህ ጥርሶች ምክንያት የህመም ስሜት ይኖራቸዋል። መጥፎ የአፍ ጠረን ሊያስከትልባቸው ይችላል። እንደዚሁም አፋቸውን ለመክፈት ሊቸገሩ ይችላሉ። እንደዚሁም ደግሞ የህመም ስሜት ሊፈጠር ይችላል። ሰዎች ታዲያ wisdom ጥርስን ወይም ደግሞ የመጨረሻውን ጥርስ መቼ ነው ማስነቀል ያለባቸው የሚለው ከዚህ ጋር በተያያዘ አብሮ መነሳት ይኖርበታል። Wisdom ጥርስ ወይም ደግሞ የመጨረሻው ጥርስ ሁልጊዜም መነቀል የለበትም። ነገር ግን የተለያዩ ምልክቶች ወይም ደግሞ አብሮት ያሉ የህመም ስሜቶች ካሉ መነቀል አለበት። ለምሳሌ አንድ ሰው የመጨረሻው ጥርስ ሙሉ ለሙሉ ካልበቀለ ወይም ደግሞ በስጋ ውስጥ ከተደበቀ በስጋ ውስጥና በጥርሱ መካከል ቆሻሻ በማጠራቀም መጥፎ የአፍ ጠረን የማስከተል፣ እንደዚሁም ደግሞ በየጊዜው pericoronitis የተባለ የኢንፌክሽን አይነት ወይም ደግሞ አፍን ለመክፈት የሚከለክል፣ እንደዚሁም ደግሞ መጥፎ ሽታ ወይም ደግሞ መጥፎ ጠረን የሚያስከትል፣ እንደዚሁም ደግሞ በኋለኛው የመንጋጋ ክፍል አካባቢ የህመም ስሜት የሚፈጥር የኢንፌክሽን አይነት አለ። ይሄ pericoronitis እንላለን። ይህም በተደጋጋሚ የሚያስተናግዱ ሰዎች wisdom ጥርሳቸውን ወይም ደግሞ የመጨረሻ ጥርሳቸውን ማስነቀል አለባቸው። ሌላው ደግሞ wisdom ጥርስን ማስነቀል ያለባቸው ሰዎች የህመም ስሜት የሚፈጥርባቸው በተለይ defined ያልተደረገ ወይም ደግሞ cause የሌለው ወይም ምክንያት የሌለው የህመም ሁኔታ በመንጋጋ አካባቢ፣ በአንገት አካባቢ፣ በጭንቅላት አካባቢ በተደጋጋሚ የሚከሰት የራስ ምታት፣ እንደዚሁም ደግሞ የመንጋጋ መገጣጠሚያ አካባቢ ያሉ የህመም ስሜቶች ከ wisdom ጥርስ ጋር ወይም ደግሞ ከመጨረሻው ጥርስ ጋር አብረው የመምጣት ሁኔታዎች ሊኖራቸው ይችላል። በተለይ እንደዚህ አይነት ችግሮች ብዙ ጊዜ እኛ ሀገር ላይ ላይታወቁ ይችላሉ። ምክንያቱም wisdom ጥርስ ሰዎች ይህንን ጥርስ ለማስነቀል መሄድ ወይም ደግሞ ሊያዩቸው የሚገቡ ባለሙያዎች አሉ። እነዚህ እዛ area ላይ specialize ያደረጉ ወይም ደግሞ በስነስርዓት ወይም ደግሞ በትክክለኛው መንገድ ያንን ችግር diagnose አድርገው ወይም ደግሞ አውቀው፣ እንደዚሁም አንዳንድ ጊዜ እነዚህ ጥርሶች በ surgery ወይም ደግሞ በቀዶ ሕክምና ከዛ አካባቢ መወገድ ሊኖርባቸው ይችላል። እነዚህ ነገሮች ማወቅ አንደኛ ከዛ ህመም ጋር ተያይዞ የሚፈጠረውን ችግር ለማስወገድ፣ እንደዚሁም ደግሞ ለመንቀል በሚደረገው ጥረት የመንጋጋ አጥንት ስብራት፣ እንደዚሁም ደግሞ የነርቭ ጉዳት ተከስቶ፣ እንደዚሁም ደግሞ የፊት የታችኛው ክፍል የመደንዘዝ ስሜት፣ እንደዚሁም ደግሞ የህመም ስሜት ወይም ደግሞ ሙሉ ለሙሉ የታችኛው የፊታችን ክፍል ስሜት አለመኖር ከዚህ ጥርስ መነቀል ጋር ተያይዞ ሊከሰት ይችላል። ስለዚህ ይህንን ጥርስ የሚያስነቅሉ ሰዎች፣ pericoronitis እንደዚሁ ያላቸው ሰዎች፣ እንደዚሁም ደግሞ የህመም ስሜት ያላቸው ሰዎች እዛ አካባቢ ላይ የራጅ ምርመራ ማድረግ እጅግ በጣም አስፈላጊ ነው። ምክንያቱም እነዚህ ጥርሶች ከነርቭ ጋር ወይም ደግሞ ከፊታችን ከታችኛው ወይ መንጋጋ ነርቭ ጋር በጣም ቅርርብ ሊኖራቸው ይችላል፣ ብዙ ጊዜ ስለማይበቅሉ ማለት ነው። ስለዚህ ይህንን የነርቭ ስሜት ወይም ደግሞ የህመም ስሜት ሊፈጥሩ ይችላሉ። ይሄ በተለይ ያልበቀሉ ጥርሶች እንደዚሁም ደግሞ ግማሽ ለግማሽ በቅለው ኢንፌክሽን ያላቸው ጥርሶች እንደዚህ አይነት ችግር ሊያስከትሉ ይችላሉ። እንደዚህ አይነት ህመም ያላቸው ሰዎች በተለይ የመንጋጋ መገጣጠሚያ ህመም ሊሆን ይችላል። እንደዚሁም ደግሞ የ trigeminal neuralgia ብለን የምንጠራ ወይም ደግሞ የፊት የነርቭ ህመም ሊሆን ስለሚችል እነዚህን ችግሮች መጀመሪያ መጣራት አለባቸው፣ እነዚህ ጥርሶች ከመነቀላቸው በፊት። እንደዚሁም ከዚህ ጥርስ መነቀል ጋር ተያይዞ የመንጋጋ መገጣጠሚያ ጉዳት ሊደርስ ይችላል። በጣም ብዙ ሰዎች ላይ በቂ የሆነ training ወይም ደግሞ ስልጠና ያልወሰዱ ሰዎች ይህንን ጥርስ ለመንቀል በሚያደርጉት ሁኔታ አፍ ለረጅም ጊዜ ተከፍቶ የመቆየት፣ እንደዚሁም ደግሞ ከፍተኛ የሆነ ጫና የመንጋጋ መገጣጠሚያ ላይ ስለሚደርስ የህመም ስሜት መፍጠር፣ እንደዚሁም ደግሞ ህመሙ ከተሻለ በኋላ የመንጋጋ መገጣጠሚያ ችግር መኖር፣ በትክክል መከፈትና አለመዘጋት አለመቻል፣ እንዲህ አይነት ችግሮች አብረው ከ wisdom ጥርስ ጋር ሊመጡ ይችላሉ። ስለዚህ እነዚህ ጥርሶች ሲነቀሉ ሰዎች በትክክለኛው መንገድ ወይም ደግሞ ትክክለኛው የዚህ ሐኪሞች ያሉበት ቦታ ሄዶ ማስነቀል በጣም እጅግ አስፈላጊ ነው። ሌላው የ wisdom ጥርስ ሊያስከትል የሚችላቸው ችግሮች አጠገብ ያሉ ጥርሶችን፣ በተለይ ከመጨረሻው ጥርስ ፊት ለፊት ያሉ ጥርሶችን እንዲቦረቦሩ ማድረግ ነው። አንድ ጥርስ በቁመት አጠገብ ካለው ጥርስ ካጠረ በቀላሉ ቆሻሻ ለማጠራቀም፣ እንደዚሁም ደግሞ ሲጸዳ በቀላሉ ብሩሽ አለመድረስ፣ እንዲሁም ደግሞ ሰዎች ከበሉ ከጠጡ በኋላ በትክክለኛው መንገድ አፋቸውን ተጉመጥምጠው ውሃ አድርገው መትፋት ባለመቻላቸው ምክንያት አጠገብ ያለው ወይም ደግሞ ፊት ለፊት ያለውን ጥርስ የመቦርቦር አደጋ ሊደርስበት ይችላል። ይሄ ችግር በተለይ wisdom ጥርስ ግማሽ ለግማሽ ወይም ደግሞ የመጨረሻው ጥርስ ግማሽ ለግማሽ ሲበቅል ሊያስከትል የሚችለው ችግር ነው። ስለዚህ አንድ ሰው የ wisdom ጥርሱን ዝም ብሎ ሳይሆን መነቀል ያለበት፣ ከላይ የጠቀስኳቸው ምልክቶች ካሉ የ wisdom ጥርስ መነቀል አለበት። የ wisdom ጥርስ መነቀል ያለበት መቼ ነው የሚለው ደግሞ እጅግ በጣም አስፈላጊ ነው። የ wisdom ጥርስ መነቀል ያለበት ቅድም የሚያሳዩት ወይም ደግሞ የሚታዩ ምልክቶች ካሉበት፣ እንደዚሁም ደግሞ በተለይ ለ brace ሕክምና በተለይ ፊት ለፊት ላይ በጣም የመጨናነቅ ሁኔታዎች ካሉ፣ እንደዚሁም ደግሞ የ brace ሕክምናው stable እንዲሆን፣ በተለይ የ wisdom ጥርሶች ወይም የመጨረሻው ጥርሶች ብዙ ጊዜ የመጋደም ወይም ደግሞ ወደፊት የመተኛት ባህሪ አላቸው። ስለዚህ እነዚህ ጥርሶች ፊት ለፊት ያለውን ጥርስ በመግፋት፣ እንደዚሁም እነሱ በተከታታይ ፊት ለፊት ያሉትን ጥርሶች በመግፋት ፊት ለፊት ያሉ ጥርሶቻችንን የመግፋትና የማጨናነቅ፣ እንደዚሁም ደግሞ የ brace ሕክምና ከተደረገ በኋላ ውጤቱ stable እንዳይሆን ወይም ደግሞ ወደ ነበረው ችግሩ እንዲመለስ የማድረግ እድል ሊፈጥሩ ይችላሉ። ስለዚህ በዚህ ምክንያትም የ wisdom ጥርሶች መወገድ ይኖርባቸዋል ማለት ነው። እነዚህ የ wisdom ጥርሶች የተለያዩ ምልክቶችን ካስከተሉ በኋላ ሌሎች ምርመራዎች መደረግ እጅግ አስፈላጊ ነው። ለምሳሌ የራጅ ምርመራ አንዱ ነው። በተለይ አፍ ውስጥ የሚደረጉ የኤክስሬይ ምርመራዎች፣ እንደዚሁም ደግሞ ከአፍ ውጪ ወይም ደግሞ የፊትን አጥንት የሚያሳዩ ኤክስሬዎች እጅግ አስፈላጊ ናቸው። እንደዚሁም ደግሞ በተለይ እነዚህ ራጆች ላይ ወይም ደግሞ ኤክስሬዎች ላይ የተለየ ነርቮች ጋር የመቀራረብ ሁኔታ ሲኖር ወይም ደግሞ ሲታይ CBCT ብለን የምንጠራው የ CT scan አይነት ምርመራ እጅግ በጣም አስፈላጊ ነው። የዚህ CT scan ምርመራ አንደኛ ነርቡ ምን ያህል በጥርሱ ስር አካባቢ ወይም ደግሞ ርቀታቸው ምን ያህል ነው፣ እንደዚሁስ የነርቭ ጉዳት እንዳያስከትል ምን አይነት ጥንቃቄ መደረግ አለበት የሚለው እጅግ በጣም አስፈላጊ ነው። በዚህ ጉዳይ በጣም በተለይ ብዙ ሰዎች መጥተው ወይም ደግሞ ታይተው ያውቃሉ እኔ ጋ፣ የመደንዘዝ ሁኔታዎች፣ የነርቭ ችግር ደርሶባቸው ወይም ደግሞ የታችኛው የፊታቸው ክፍል የመደንዘዝ ሁኔታዎች ተከስቶባቸው፣ እነዚህ ችግሮች እንደተፈጠሩ ወይም ደግሞ ችግሩ እንደተፈጠረ ስናቅ ወዲያውኑ ወደ ሕክምና ቦታ መምጣት ያስፈልጋል። ምክንያቱም አንደኛ እንደዚህ አይነት ችግሮች ወይም ደግሞ የነርቭ ጉዳት ሲኖር መወሰድ ያለባቸው መድኃኒቶች አሉ። እንደዚሁም ደግሞ በመድኃኒት መመለስ ካቃተው ወይም ደግሞ መመለስ የማይችል ከሆነ ቀዶ ጥገና ያስፈልጋል። በቀዶ ጥገና የተበጠሰውን ነርቭ በመቀጠል የፊት ስሜት እንዲመለስ ማድረግ ይቻላል። ስለዚህ እነዚህ ችግሮች በተፈጠሩ ወይም በአጭር ጊዜ ውስጥ ወዲያውኑ ወደ ሕክምና ቦታ መጥቶ ምርመራዎችን ማድረግ፣ እንደዚሁም ደግሞ የቀዶ ሕክምና አማራጮችን ማድረግ ያስፈልጋል። አለዛ ሙሉ ለሙሉ የታችኛው ፊት ደንዝዞ ይቀራል ማለት ነው። እንደዚሁም ደግሞ በተለይ wisdom ጥርሶች አቀማመጣቸው ትክክል ባለመሆኑ በአብዛኛው ወይም ደግሞ አበቃቀላቸው ትክክል ባለመሆኑ ምክንያት ለ surgery ወይም ደግሞ ለቀዶ ሕክምና እንደዚሁም ደግሞ በቀላሉ ጥርሶቹን ከዛ ቦታዎች ላይ ካለበት ቦታ ላይ ነቅሎ ለማውጣት እጅግ አስቸጋሪ ሁኔታዎችን ሊፈጥሩ ይችላሉ። እነዚህ በተለይ ጥንቃቄ ካልተደረገ የነርቭ ጉዳት፣ እንደዚሁም ደግሞ ከዛ ጋር ተያይዞ በተለይ ሰዎች ጥርሳቸውን ከተነቀሉ በኋላ dry socket ብለን የምንጠራ ወይም ደግሞ ቀለበት ጥርሱ ቦታ ላይ ኢንፌክሽን ወይም ደግሞ የኢንፌክሽን አይነት ህመም መኖር ሊያስከትል ይችላል። አፋቸውን ሰዎች ለመክፈት ሊቸገሩ ይችላሉ። እንደዚሁም ደግሞ የፊት የማበጥ ሁኔታዎች አብረው ሊከሰቱ ይችላሉ። ስለዚህ ጥርሶች ሲነቀሉ በዘርፉ ወደ ሰለጠኑ ሐኪሞች ጋር ሄዳችሁ በቂ ምርመራ በማድረግ፣ እንደዚሁም ደግሞ በቂ የሆነ ቀዶ ሕክምና ወይም ደግሞ እንደዚሁም ጉዳት ላያስከትል በሚችልበት መልኩ ጥርሱን ከዛ ቦታ ላይ ማስወገድ ያስፈልጋል።